ገና የስጦታ በዓል ነው ይባላል። የተለያዩ ተቋማት የገናን በዓል ከልጆች ጋር ማሳለፋቸው የተለመደ ነው። በተለይም የብዙ ሕጻናት የወደፊት ህልም በሆኑ የሙያ አይነቶች ላይ የሚገኙ ተቋማት በዓልን ከልጆች ጋር አብረው ሲያሳልፉ አንድም ለሕፃናቱ ደስታ፣ ሌላም ለህልማቸው በርትተው እንዲጥሩ ማነሳሳት ይሆናል። የኢትዮጵያ አየር መንገድ ሰሞኑን የገናን በዓል ከተለያዩ ትምህርት ቤቶች ከተውጣጡ ህጻናት ጋር አክብረዋል። በበዓሉ ላይ የተገኙት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለህጻናቱ አየር መንገዱ ነገ የእናንተ ነውና ዛሬን ጠንክራችሁ በመስራት ለመረከብ ተዘጋጁ ብለዋቸዋል። በስፍራው የተገኘችው ሪፖርተራችን አዲስ ታምራት አየር መንገዱን የጎበኙ ህጻናትና ወላጆችን አነጋግራቸው ነበር። ሁሉም ጉብኝቱ አስደስቶናል በማለት ነው ስሜታቸውን የገለጹት። ተከታትለን እንምጣ።
ተምረን ጎበዝ ተማሪ ሆነን አሁን ነገ ስናድግ ፓይለት እንሆናለን፣ ሀገራችንን እንመራለን፣ ኢትዮጵያን እንመራለን፣ እንወዳለን።
አጋጣሚ ነው ና ተብዬ የመጣሁት። በጣም ደስ ይላል። እንደገመትኩት አይደለም። በጣም ደስ ይላል።
ሉዋም ጌትነት እባላለሁ። ምክትል አብራሪ። ትንሽ ሰው ነው እድሉ የሚያጋጥመው። አንዳንዱ like ብቃት ስለሌለው ብቻ ሳይሆን የ information እጥረትም ነው። ስለዚህ እናንተ ሚዲያዎች ደግሞ ለልጆች በተለይ ከልጅነታቸው ጀምሮ ይህንን እያወቁ እንዲሄዱ፣ እድል እንዳላቸው መሆን እንደሚችሉ የሁላችንም ግዴታ ነው ብዬ አስባለሁ።
ፓይለቶች ወጥተው እንዲሁም ደግሞ ሆስተሶች ተናግረው ነበር። እኛ የሆነ ደረጃ ላይ ለመድረስ ምን ማድረግ እንዳለብንና እዛ ደረጃ ላይ ለመድረስ ያለብን ነገር ተገንዝበናል። ትምህርት መማርና እንዲሁም ደግሞ በራሳችን መተማመን እንዲኖረን ማድረግ ነው። ስለዚህ እዚህ በመምጣታችን ትልቅ ትምህርት አግኝተናል ማለት ነው።
እዚህ በመምጣቴ የተለያዩ ምክሮችን አግኝቻለሁ። እናም ደግሞ ተምሬ አድጌ የበለጠ ደረጃ ደርሼ ሀገሬን እንደማኮራት አስቤያለሁ።
ናታን ከበደ እባላለሁ። ምክትል አብራሪ ነኝ። ኢትዮጵያ አየር መንገድን ከተቀላቀልኩኝ፣ እንደ ተማሪ ሆኜ ከተቀላቀልኩኝ 6 ዓመት ሆኖኛል። ከዛ በኋላ ወደ ስራ ከገባሁኝ የ3 ዓመት ከ2 ወር አካባቢ ሆኖኛል። አዎ፣ እኔም በልጅነቴ እዚህ መጥቼ ነበረ። በትምህርት ቤት በጉዞ መጥቼ ነበረና እዚህ ጋር ካስታወሽ እዛ አሁን አደባባይ ላይ ያለችው አውሮፕላን እዛ ጋር ፎቶ ምናምን ተነስተን ነበርና የዛኔ በቃ ያው እዚህ አየር መንገድ እስክገባ ድረስ በጣም ጓጉቼ ነበረ። እንዳሰብኩትም የልጅነት ህልሜ እውን ስለሆነ በጣም ደስተኛ ነኝና።
ከፓይለቶቹ ጋር አንዳንድ ማድረግ ያለብንን ነገር፣ ፓይለት ነው የምፈልገው። ከፓይለቶቹ ጋር የሚያስፈልጉን ነገር እና ደግሞ መድረክ ላይም እንደተነገረው ማጥናትና በርትተን ካጠናን ጥሩ ደረጃ እንደምንደርስ ተነግሮናል።
በደንብ ማጥናት እንዳለብን፣ አሁን ጊዜው እንዳልረፈደና ከአሁኑ እንትን ማለት እንደምንችል እና ፓይለት ለመሆን ብዙ የሚያስፈልጉ እንትኖች አሉ። በደንብ መማር ዋናው ወሳኙ ነገር ነው።
ስሜ ቤተልሔም እባላለሁ። የ marketing ተማሪ ስሆን Ethiopian Airlines ለመግባት እነሱ እንዳሉት ጎበዝ ተማሪዎች፣ ጥሩ ዲሲፕሊን ያስፈልጋቸዋል። ከዛም በላይ ደግሞ ከ customer ጋር ስትገናኙ ምን ያስፈልጋቸዋል? እስቲ ገምቱ። ፈገግታ። እኔ ሳቅ አያምርም እንዴ? እናንተ ሳቅ እስቲ፣ አግዙኝ እስኪ።
ስላቸው የነበረው ያው ትምህርታቸውን ጠንካራ ሆነው ለማጥናት ነው። ምክንያቱም ሁሉም ነገር ከአላማ ነው የሚጀምረው። መጀመሪያ መሆን የሚፈልጉትን ነገር ካወቁ ከዛ በኋላ ያንን አላማ ለማሳካት ይቀላል ብዬ አስባለሁ። መሆን የምትፈልገውን ነገር ካላወቅክ ግን ምን ማድረግ እንዳለብህም አታውቅም። ስለዚህ አውሮፕላን አብራሪም ለመሆን ይሁን any life ኣቸው ውስጥ accomplish ማድረግ የሚፈልጉትን ነገር መጀመሪያ ማወቅ፣ ከዛ በኋላ ደግሞ እሱን ለማድረግ ያሉትን ጥረቶች ማድረግ ነው። ያው ፓይለት እንሆናለን መሆን እንፈልጋለን ያሉ ልጆች በጣም ብዙ ናቸው።
አንደኛ ነገር እውቀት ነው የሚያገኙት። በተለይ አየር መንገድ አብራሪዎች እዚህ ስላሉ ልጆች ብቻም ሳይሆን እኔም ራሱ ብዙ ነገር ተምሬያለሁ። ምክንያቱም ብዙ ታላላቅ ምሁራኖች አሉ፣ የኢትዮጵያ አየር መንገድ አብራሪዎች አሉ፣ የኢትዮጵያ የአየር መንገድ ባለስልጣናቶች አሉ፣ ብዙ አሉ እዚህ ጋር እና ከነሱ ትምህርት ያገኛሉ። መንፈሳቸውን አድሰው ደስ ብሏቸው ነው የሚሄዱ የኛ ልጆች።
አንደኛ ደረጃ እኔ የሚሆነው የሚሰጠው የማይሰጠው ሳይሆን ልጄ ጥሩ ደስታ አግኝታ ትሄዳለች እዚህ ቦታ ላይ። ቀጥሎ ያው የትም ቦታ ያልተደረገ ቦርሳዎች ምናምን ይሰጣቸዋል። በዛ ደስተኛ ነኝ እንደ እናት። ከዛ በላይ ግን ልጄ አየር መንገድ መጥታ ራሷን enjoy አርጋ በመሄዷ ትልቅ ደስታ ይሰማኛል። ለዛ ነው እንደዚህ አሳምሬ እኔም አምሬ ከልጄ ጋር የተገኘሁት።
ትምህርታችሁ በትክክል በደንብ መከታተል አለባችሁ። ትምህርት የሰው ልጅ የወደፊት ሁኔታ የሚለይ ነው። ጎበዝ ተማሪ ህይወቱን የሚወሰነው በሚያጠናው እና በሚያመጣው ውጤት ነው። በዓለማችን የሰው ልጆች የሚለያቸው ትምህርት ነው። ዛሬ እዚህ ኢትዮጵያ አየር መንገድ መጥታችሁ ስታከብሩ ብዙ የአየር መንገዱ facilities አይታችሁ ይሆናል። እነኚህ facilities ነገ የእናንተ ናቸው። ነገ ፓይለቶች የምትሆኑ እናንተ ናችሁ። ነገ አውሮፕላን የምትጠግኑ እናንተ ናችሁ። የአውሮፕላን አካላት የምትሰሩ እናንተ ናችሁ። የተለያዩ የአየር መንገዱ የሚሰራቸው ስራዎች የምትሰሩ እናንተ ናችሁ። ነገር ግን ፈተና አለ። ያ ፈተና ማለፍ አለባችሁ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ። እኔ ሶፎንያስ ጎበዝ ተማሪ ለነገ አድጌ ሀገርን መሪ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።